እንኳንም ሞተች። አዎ ብያለሁ። የልጅነት ጓደኛዬ በመሞቷ ከድህነቴ ነፃ የምወጣ መስሎኝ ሞቷን ተመኝቼ ነበር። አዎ ብያለሁ። እንኳንም ሞተች ብያለሁ። እሷም ከህመሟ ሳታገግም ሞተች፣ ላትመለስ ሄደች። እኔም እሰይ እንኳን ሞተች አልኩ። አዎ ብያለሁ። ዛሬ ግን እኔም የእሷን ሞት ተመኝቼ መኖሬን ጠልቼ ራሴን ተጠይፌ እኖራለሁ። በእግዚአብሔር ስም ልለምናችሁ፣ እርግማናችሁን አቆዩብኝ፣ ትማሩብኛላችሁ። ታሪኬን ሰምታችሁ አንቺንም ይድፋሽ፣ በእሷ ምትክ አንቺን ይውሰድሽ እንደምትሉኝ ያውቃለሁ። ግን እኔም ዛሬ ከእሷ ያልተናነሰ የህሊና ጸጸት የሚያሰቃየኝ በቁም የሞትኩ ሰው ነኝ። በቃ ወድጄ አይደለም የልጅነት ጓደኛዬን ሞት ተመኝቼ ሞቷ ደግሞ ያስደሰተኝ ሰው የሆንኩት። ሆ ሰላም በመላው ዓለም ላይ ያላችሁ የፕሮግራም ተከታታዮች እንዴት አላችሁልኝ? ሀና ወንድምስሻ ነኝ። እጅግ በጣም የሚገርም እውነተኛ የህይወት ታሪክ ነው። እች ባለ ታሪክ በራሷ አንደበት የነገረችኝን እኔ ወደ እናንተ እንደዚህ ሰርቼ አቅርቤዋለሁ። እንዲህ አይነት ታሪኮችን መስራትም ሆነ ወደ እናንተ ማሰማት ከቆምኩኝ ብዙ ጊዜ ሆኖኛል። ዛሬ ግን ይህንን ታሪክ ሰምቼ ወደ እናንተ አለማቅረብ አልቻልኩምና ይሄው እንዲህ እጥር ምጥን አድርጌ ታሪኩን ይዤላችሁ መጥቻለሁ። ባለ ታሪኳን አዳምጧት። እጅግ በጣም የሚገርም፣ የሚያሳዝን፣ የሚያስቆጭ ደግሞም የሚያስተምር ታሪክ ነው። ተከታተሏት። ስሜን ለጊዜው መግለጽ አልፈልግም። የምኖረው ኢትዮጵያ ውስጥ ነው። ባለትዳርና የአንድ ልጅ እናት ነኝ። ኑሮዬ እንዳሰብኩት እንደደከምኩለት ሳይሆን ከእጅ ወደ አፍ የሆነ ህይወት ነው ያለኝ። ከአንደኛ ደረጃ ትምህርት ቤት ጀምሮ ካሉኝ ጓደኞቼ መሃል ስሟን አሁን የማልጠቅሳት ከአንደኛ ደረጃ ጀምሮ አሁን በህይወት እስካጣኋት ድረስ ጓደኛዬ ነች። ሁለታችንም ከዝቅተኛ ቤተሰብ የወጣን ስንሆን 12ኛ ክፍል ከጨረስን በኋላ የ3 ዓመት ትምህርት ተምረን በግል ስራ ተቀጥረን እንሰራ ነበር። ጓደኛዬ መልከ መልካም ነች። እኔም ከሷ ያልተናነሰ ተክለ ሰውነትም ሆነ መልክ ያለኝ ነኝ። አንለያይም። የህይወት እህል ውሃ ሆኖ አንድ ቀን ፍላሚንጎ አካባቢ ሻይ እየጠጣን ካጠገባችን ተቀምጦ የነበረ ወጣት የጓደኛዬን የህይወት መስመር የሚቀይር ሆኖ አገኘ ነው። ተዋወቅን። አብረን በተደጋጋሚ እያገኘ ነው ሻይ እየጠጣን እንለያያለን። ከወራቶች በኋላ ግን ጓደኛዬ ላይ የፍቅር ጥያቄ አቀረበላት። እሷም እኔን ሀሳብ እንድሰጣት ጠይቃኝ እኔም ጓደኛዋ ቢሆን ብዬ ተመኝቼላት አብረው ቀጠሉ። ወራቶች ከዛም ዓመታት ሲቆጠሩ ድል ባለ ሰርግ ተጋቡ። ህይወታቸው ያማረ የሰመረ ሆነ። የ3 ልጆች እናትም ሆነች። ኑሯቸው አሉ ከሚባሉ ባለሀብቶች ተራ ተመድቧል። እኔም እሰራበት ከነበረው የግል መስሪያ ቤት ከሚሰራ የስራ ባልደረባዬ ጋር ለትንሽ ዓመት ከቆየው በኋላ በትዳር እኔም ገባሁ። አንድ ልጅም አለኝ። ነገር ግን የኑሮዬ ነገር ፈቀቅ አላለም። የጓደኛዬና የኔ ኑሮ የሰማይና የምድር ያህል የተራራቀ ቢሆንም የጎደለኝን የምትሞላልኝ እሷ ጓደኛዬ ነች። አልፎ አልፎ ግን ቤቷ በሄድኩ ቁጥር ቤቷ የሚመጡ ቅንጡ የእሷ ቢጤዎችና ግቢዋ ውስጥ የሚቆሙት ቅንጡ መኪናዎች ሳላስበው ሰላም ይነሱ ይጀመር። ያን ጊዜ ይመስለኛል የተጀመረው። ከኔ ውጪ ከመሰል ጓደኞቿ ጋር የምታሳልፈው ውሎ ሰላም ነሳኝ። ብቻ የሆነው ሆኖ የድህነት ህይወቴን የተጋራችኝ እሷው ነበረች። ግን ለምን እድል ለኔ ጠመመች ብዬ ከራሴ ጋር እጣላለሁ። ብዙ አመታቶችን አብረን በዚህ ሁኔታ ውስጥ አሳልፈናል። እኔ ከቦታዬ ከፍ አላልኩም። እሷ ግን የገጠማት ባለቤቷ መነሻ ቢሆናትም ልጆቿን ከወለደች በኋላ በተለያየ ሀገር እየተመላለሰች ቢዝነስ መስራት ጀመረች። ደውዬ ካላነሳች አብዳለሁ። የማላቀው ክፉ መንፈስ በውስጤ ይፈጠራል። ግን እኮ አጋዤ ነበረች። ውስጤ ግን ለሷ ያለው ነገር እየጠቆረ እየጨለመ መጣ። ምንም ብታደርግልኝ አያረካኝም ነበር እና በትንሽ ትልቁ እናገራታለሁ። ትደነግጣለች። ልጆቿ አድገው ሁለቱ ልጆቿን በትምህርት ወደ ካናዳ ላከቻቸው። እኔ ግን እድል እንዲሆና ተመስገን ሳልል ሳማርር ከቦታዬ አንድ እርምጃ ሳልራመድ እኖር ነበረ። ይሄ የማወራችሁ ረዘም ካለ ዓመታት በፊት የተፈጠረ ነው። ይህን ሁሉ ዓመት በጸጸቱ እየተገረፍኩ አለሁ።
እናም ጓደኛዬን ልክ እንደ ልጆቿ ልጄን በአንድ ቦታ ላይ እንድትልክልኝ፣ ስራዋንም አንድ ቦታ ላይ አስተካክላ ለልጄ የሆነ ነገር እንድታደርግልኝ ለመንኳት። እሷም ዘወትር አይዞሽ ሁሉ ነገር ይሆናል ይሳካል፣ አይዞሽ ትለኛለች። ባለቤቴ ላንቺ ያለውን ቦታ ታውቂ የለ እያለች ሁሌም ታባብለኛለች። ስጋቴ ልጄም ተምሮ እንደኔ በድህነት እንዳይገረፍ ፍራቻ ስለነበረኝ ነው። የሆነው ሆኖ ህይወቷ፣ እድሜዋ የእሷም ጥሩ ሆነላት። እድሜዋ በገፋ ቁጥር ያማረባት፣ ወልዳ እንኳን አበባ የመሰለች ሆነች። እኔ ግን በኑሮዬ እየተገረፍኩ የምኖር ሰው ሆንኩኝ። ብቻ ጥቅመኛ ሴት ሆኛለሁ። ሳላውቀው ውስጤ መብሰልሰል ጀምሯል። እሷም የዘወትር ስራዬ ልጄ ልጄ የሆነባት አንድ ቀን ይሳካል እያለች ሁል ጊዜ በጠዋት ትደውልና ጸልይ ትለኛለች። አልገባኝም። በዚህ ሁሉ ዓመታቶች እኔና እናቴን በዚህ ሁሉ ዓመታቶች እኔ እናትና አባቴን በሞት ሳጣ እሷ ደግሞ የምትወዳቸው አባቷን አታለች። ባገኘኋት ቁጥር በምን ጉዳይ እንደሆነ ባላውቅም ከአንቺ የሚጠበቀው ጸሎት ብቻ ነው ትለኛለች። እኔ ባልገባኝ ነገር እንዲህ አይነት ንግግሯ ዘወትር ስለነበረ ባክሽ ሁሉንም ተይውና ልጄን አንድ ነገር አድርጊልኝ፣ የሆነ አገር ላኪልኝ እላት ነበረ። የሆነው ሆኖ በዚህ ሁኔታ ላይ እያለን አንድ ቀን ድንገተኛ የራስ ምታት ታማ ሆስፒታል ገባች። አንድ ቀን፣ ሁለት ቀን፣ 3 ቀን እያለች ሆስፒታል ቆየች። የተለየ ህመም ባይኖራትም በእርግዝና ወቅት የመጣባት የስኳር ህመም እንዳለ ግን አውቃለሁ። ሆስፒታል ከገባችበት ቀን ጀምሮ በየቀኑ እየሄድኩ አይኖቿን አይቼ እመለሳለሁ። እሷ ግን አታየኝም ነበር። የእሷ እንዲህ መሆን ብታሳዝነኝም እንደዛ እየለመንኳት በህይወት እያለች አቅሙ እያላት ልጄን አንድ ቦታ ላይ ሳታደርስልኝ መቅረቷ ብዬ ግን ብማረርባትም ተሽሏት ድና ግን እንዳያት ደግሞ እመኛለሁ። ከእንደገና ለልጄ አንድ ነገር እንድታደርግ ደግሞ የዘወትር ጸሎቴ ነበር። ግን የእኔ ጸሎት ቂም ይዞ ነበርና እሷም ከገባች ከ5 ቀን ህመሟ በኋላ በድንገት ከገባችበት ሆስፒታል ሳትመለስ አሸለበች። አበድኩ አበድኩ። ጭራሽ በህይወት ሳጣት ብዙ ነገር ተመሰቃቀለብኝ። በጣም ተጎዳሁ። ሁሉ ነገሬ ነበረች አውቃለሁ። ግን በህይወት እያለች ለልጄ ማድረግ እየቻለች ባለማድረጓ ደግሞ አሁን በህይወት የሌለች ጓደኛዬን መውቀስ ጀመርኩ። ያሳዝናል። ውስጤ ያለው ምን አይነት የጭካኔ መንፈስ ነው እላለሁ። በእሷ ሞት አስጨከነኝ። በአንድ በኩል እንኳንም ሞተች እያልኩ ለራሴ ነግረዋለሁ። ያንን ሁሉ የገባችውን ቃል ኪዳን ጸሎት ብቻ አድርጌ እያለች ሳትጀምረው ሄደች ብዬ በጣም አዝንባታለሁ። ራሴንም እጠይቃለሁ። ግን ጤነኛ ነኝ እላለሁ። አልነበርኩም። ያስለመደችኝን ድጎማ ጭምር አጣሁት። ደግሜ እንደማላገኘው ሳስብ እሷን ካጣኋት በላይ ኑሮዬና የልጄ ነገር አሳሰበኝ። በህይወት እያለች ጎዶሎዬን ከመጠገን ውጪ ስንት ነገር ማድረግ እየቻለች ኖሯም ምንም ነገር አልጠቀመችኝም ብዬ ለራሴ መንገር ጀመርኩ። ሐዘንን ለራሴ አቆምኩት። የሆነው ሆኖ ከጓደኛዬ የ80 ቀን መታሰቢያ በኋላ ባለቤቷና ልጆቿ እንዲሁም የባለቤቷ ቤተሰቦች ተሰብስበው ጠሩኝ። ደነገጥኩ። ስገባ ይላቀሳሉ። እኔም ከልብ ካለቀሱም ባይገድም አይደል ማልቀስ ጀመርኩ። የዛን ሰዓት ናፈቀችኝ። ባለቤቷ ከመቀመጫው ተነስቶ እንኳን ደስ ያለሽ፣ ዛሬ ጓደኛሽ ኖራ ይህን ደስታ ብትጋሪ ኖሮ ምንኛ እድለኛ ነበርሽ። ጉጉቷ ነበር፣ እሷም ምንኛ እድለኛ ነበረች። የእሷን ደስታ ማየት ትናፍቂ ያልነበረ እያለኝ ላንቺ ሳልነግርሽ ለልጆችሽ የጀመርነው ላንቺ ሳንነግርሽ ለልጅሽ የጀመርነው የውጭ ሀገር የትምህርት እድል ተሳክቷል ብሎ አንገቴ ላይ እያለቀሰ ተጠምጥሞ ሳመኝ። ይህን ያደረኩት እኔ ሳልሆን የምትወጃት ጓደኛሽ፣ ሁሌ ስላንቺ ስለ ቤተሰብሽ የምትጨነቅልሽ ባለቤቴ ነበረች። ምን ዋጋ አለው ዛሬ እሷ ይሄን ደስታ አላየችውም፣ ነፍሷን ይማረውና ሲለኝ ራሴን መቋቋም አቅቶት ወደ ነበርኩበት መመለስ አቅቶኝ በቆምኩበት እንኳን መቆም ያቃተኝ ሴት ሆኜ አንቀጠቀጠኝ። በሞተች ብዬ የተመኘበት አንደበቴ ተሳሰረ። ክፉ ሴት መሆኔን አወቅኩ። ዛሬ ታዲያ ልጄ ኑሮ በካናዳ ሲሆን ከሄደበት ጊዜ ጀምሮ አግኝቼው አላውቅም። እኔም ተቀጣሁ። ክፋቴ የገባው ልጄ ክዶኛል። በጓደኛዬ ሞት ተረማምጄ ለሱ ስል እንኳንም ሞተች ባልኩት ልጄ ተከድቼ ዛሬ በብዙ አይነት በሽታዎች ተሳስሬ እድሜም እየገፋ ሲሆን እድሜ ልኬን ቀሪ እድሜን በጓደኛዬ ሞት ጸጸት እየተጸጸትኩ አይምሮዬ ማሰብ አቅቶት ጭንቅላቴ ደንዝዞ የምኖር ሴት ነኝ። ይህንን ሁሉ ታሪኬን የምነግራችሁ ከእኔ የምትማሩት ነገር ይኖራል ብዬ ስላሰብኩ ነው። እርግማኑን ትታችሁ ተማሩብኝ፣ ተማሩብኝ። አዎ ይህን ሁሉ በደል በጓደኛዬ ላይ አድርሻለሁ። እንኳንም ሞተች ብያለሁ። ከእሷ ሞት በላይ ለልጄ ጥቅም ብዙ ነገር አስቤያለሁ። እሷ ግን ደጓ ጓደኛዬ ግን በሆዷ ሁሉን ነገር ይዛ የኔን ደስታ ስራ ስትሰራ ነበረ። ዛሬ ግን የለችም። እንደዛ ሆኜለት የሄደው ልጄ ደግሞ አይቶኝም አያውቅም። እኔ በደለኛ በጣም ጸጸት የሚገለኝ ሞቴ መጥቶ ቀኔ በወሰደው የምል ራሴን በራሴ ላለማጥፋት የምታገል እኔ አንድ እናት ነኝ። ከኔ ተማሩብኝ። በህይወት እያላችሁ ከጸጸት ይሰውራችሁ። አይምሯችሁ ውስጥ ጸጸት ይዛችሁ ከመኖር ያደናችሁ። እርግማናችሁን ጻፉ፣ እቀበላለሁ። ተማሩብኝ። የፕሮግራም ተከታታዮች እጅግ በጣም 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 የሚያንገበግብ እውነቴን ነው። ብዙ ታሪኮችን ሰርቻለሁ። እንደዚህ ግን በጣም በቃ የሚያበሳጭ፣ የሚያናድድ፣ የሚያሳዝን፣ የሚያስተምር እንዲህ አይነት ታሪክ እኔ እውነት አልገጠመኝም። ምን ያህል ጭካኔ ነውም ብያለሁ። ዛሬ ላይ ደግሞ እች እናት እድሜዋ የገፋ ቢሆንም ለብዙ ዓመታት ይዛው የነበረውን እንዲህ አይነት ታሪክ ከህሊና ጸጸት ዳኑ ብላ እኛ እንድንማርበት ይህን ታሪክ ልታካፍለን መጥታለች። እንግዲህ ጊዜው ረዘም ያለ ቢሆንም እቺ የሞተች እንግዲህ እህታችንን እናታችንን ማለት እንችላለን። ነፍሷን እግዚአብሔር ይማረው። መልካም ነገር አድርጎ ከማንም ሰው መለየት ምን ያህል ዋጋ እንዳለው አይታችኋል። እንግዲህ እሷ ያቺ ለእሷ መልካም ነገር ልታረግላት ትደክም ነበረ። እሷን surprise ለማድረግ ትጥር ነበረ። ነገር ግን እችኛዋ ደግሞ ስታረግ የነበረውን ነገር አይታችኋል። ዛሬ ላይ ግን አይምሯ በጸጸት ጭንቅላቷ ተጎድቶ እንዲህ እንግዲህ ታሪኳን አካፍላናለች ማለት ነው። ስለዚህ እኔ በብዙ ተምሬባታለሁ። እችን ባለ ታሪክ በብዙ ተምሬባታለሁ። እናንተስ የምትፈልጉትን ጻፉ። Comment ኣችሁን ትከታተላለች። የምትሉትን ነገር ማለት ትችላላችሁ። የፕሮግራም ተከታታዮች እግዚአብሔር ከእንደዚህ አይነቱ መጥፎ እሳቤ ይሰውረን። የዛሬን አበቃሁ። በሚቀጥለው ሌላ ዝግጅት ይዤላችሁ እመጣለሁ። በሚቀጥለው በተለያየ ስነ ጽሁፍ ስራዎች እንገናኛለን። ሁላችሁም ባላችሁበት ሰላም እንድትሆኑ እመኝላችኋለሁ። እስካሁን ድረስ ይህን ሳስደምጣችሁ የቆየሁት ሀና ወንድምስሻ ነበርኩ። ቸር ያገናኘን።